በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ። በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ የቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች፣ ፍጹም በሆነው በክርስቶስ ሰላምታ ሰላማችሁ በክርስቶስ ይብዛልኝ። እንደምን ሰነበታችሁ? ውድና የተከበራችሁ የዘበአማን ቲዩብ ካነበብኩት ቤተሰቦች ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልን፣ አሜን። እነሆ በሃይማኖት ብትኖሩ ራሳችሁን መርምሩ። የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 13 ከቁጥር 5። አዘጋጅ ሐሰን አሊ ገብረስላሴ። በባለፈው መርሃ ግብራችን በምዕራፍ 4 በክፍል 1 ብዙ ተባዙ ተብሎ የተነገረው ለሃይማኖት ድርጅቶች ነበር እንዴ የሚለውን ተመልክተን ነበር። እነሆ ለዛሬ በምዕራፍ 4 በክፍል 2 እናንተ ግን ክርስቶስን እንደዚህ አልተማራችሁትም፣ ኤፌሶን ምዕራፍ 4 ከቁጥር 20 የሚለውን እንመለከታለን። እናንተ ግን ክርስቶስን እንደዚህ አልተማራችሁትም። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 4 ከቁጥር 20። ወልድ ዋህድ ብለን የምናምን እኛ ኦርቶዶክሳውያን የምናመልከው ክርስቶስ አንድና አንድ ብቻ ቢሆንም ዓለም እንዲህ አሁን ባየነው መልኩ የራሷን ብዙ ክርስቶሶች መሰረተችልን። ትልቁ ነገር መድኃኔዓለም ኢየሱስ ክርስቶስ ትናንት ዛሬና ወደፊትም ያው አንድ ብቻ ሆኖ ሳለ እኛ ኦርቶዶክሳውያን ጋር ያለው ክርስቶስ ሌሎቹ ጋር ካለው ክርስቶስ በጣም እጅግ በጣም የተለየ መሆኑ ነው። እኛ የምናመልከው እውነተኛው ክርስቶስ ቀድመው ነቢያት ሕፃን ተወልዶልናል፣ ስሙም ድንቅ መካር አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል፣ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ሲሉ ትንቢት የተናገሩለትን ኋላም ሐዋርያት ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው፣ ሮሜ ምዕራፍ 9 ቁጥር 5። እርሱ ኢየሱስ ክርስቶስ እውነተኛ አምላክና የዘላለም ሕይወት ነው፣ አንደኛ ዮሐንስ ምዕራፍ 5 ቁጥር 20 እያሉ የሰበኩትን እውነተኛውን አምላክ ነው። ይህች ቅድስት ቤተ ክርስቲያን ደግሞ ከመሰረቷ እስከ ጉልላቷ ክርስቶስን ነው የምትሰብከው። በአንደበት ብቻ ሳይሆን የምትጠቀምባቸው ንዋያተ ቅድሳቶቿ ሁሉ የሚሰብኩት እውነተኛ አምላክ የሆነውን ክርስቶስን ነው። የእነርሱ ኢየሱስ ግን ይህ አይደለም። ክብርና ምስጋና ይግባውና የእነርሱ ኢየሱስ አሁንም እያማለደ ምሕረት የሚያሰጠው ከአብ ያነሰው ነው። መናፍቃኑ በእውኑ በማርያም ማመን ይገባልን በሚለው መጽሐፋቸው ገጽ 82 ላይ ከአብ ዘንድ ያለ ጠበቃችን ከአብ ዘንድ ያለ ጠበቃችን፣ ዋስትናችን፣ አማላጃችን ኢየሱስ ክርስቶስ ብቻ ነው። ከዚህ ውጭ የክርስቶስን የማማለድ ብቃት ገልብጦና ክዶ ማርያምን ምሕረት የምታሰጭ ማለት ከባድ ኃጢአት ነው ብለው ነው የጻፉት። የድንግልን ክብር ያቃለሉ መስሏቸው ነው እኮ ይህንን ማለታቸው። ለመሆኑ የክርስቶስ የብቃት መገለጫው አሁንም ድረስ ማማለድ መቻሉ ነው። የክብርን ጌታ ምን ያህል እንዳቃለሉት ተመልከቱ። በዚሁ መጽሐፋቸው ላይ ክርስቶስን መውለድ በራሱ ታላቅነትን አያመጣም ነው ያሉት። ገጽ 39። መናፍቃኑ በዚህ መጽሐፋቸው ላይ እመቤታችንን እጅግ አስጸያፊ በሆኑና በሚዘገንኑ ቃላት ሙልጭ አድርገው ነው የሚሰድቧት። የእኛ እመቤት የአምላክ እናት ክብርና ምስጋና ይግባትና በምትጽፏቸው መጽሐፍቶቻችሁ ላይ እኮ የዝሙት መንፈስ አለባት፣ ሌጊዮን ያደረባት እኩይ ሰው ናት፣ ሌላም ሌላም ብዙ ነገር እያላችሁ ነው የጻፋችሁት። ክብርና ምስጋና ለእርሷ ይሁንና እሷ ግን ከሁሉ ንጽሕት ናት። ግን ምን በድላችኋለች? እናንተ እንደምታስቡት ምንም ባትጠቅማችሁም እንኳን ምንም አልጎዳቻችሁም እኮ። ኧረ ምን ስለበደለቻችሁ ነው ያን ሁሉ የስድብ ናዳ ያወረዳችሁባት? ማንም ለጥያቄዎቹ ምላሽ እንዲሰጠኝ አልፈልግም። ምክንያቱም ቅዱሱ የእግዚአብሔር ቃል መጽሐፍ ቅዱስ ይነግረኛልና። ትንቢቶች ሁሉ ፍጻሜ ያገኙ ዘንድ ግድ ሆነ። ቅዱስ ጴጥሮስ ደፋሮችና ኩሩዎች ስልጣን ያላቸውን ሲሳደቡ አይንቀጠቀጡም። ለመጠመድና ለመጥፋት በፍጥረታቸው እንደተወለዱ አእምሮ እንደሌላቸው እንስሶች ሆነው በማያውቁት ነገር እየተሳደቡ በጥፋታቸው ይጠፋሉ እንዳለ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 11። ቅዱስ ዮሐንስም በራእዩ እግዚአብሔርንም ለመሳደብ ስሙንም ማደሪያውንም በሰማይ የሚያደርጉትን ሊሳደብ አፉን ከፈተ። ራእየ ዮሐንስ ምዕራፍ 13 ቁጥር 6 ብሎ ትንቢት ስለተናገረ ምንም ብትሉ አይደንቀንም። ይልቅስ እኔን በጣም የገረመኝ ነገር እመቤታችንን እንዲህ ሙልጭ አድርገው የሚሰድቧትን ፓስተሮች የኛው የተዋህዶ ቤተ ክርስቲያን አገልጋዮች ናቸው የሚባሉ ሰባኪዎች አንድ ጥሪ ለፓስተሮቹ አቅርበውላቸዋል። ስለ ብሉይ ኪዳን ታላላቅና ደጋግ ሴቶች እንደምትሰብኩት ሁሉ ስለ ድንግል ማርያምስ ለምን አትሰብኩም የሚል ጥሪ ነበር። እነ ሊዲያን፣ አስቴርን፣ ሐና እመ ሳሙኤልን፣ ሶስና ዲቦራና ሌሎችንም የብሉይ ኪዳን ደጋግ ሴቶች ትሰብኩ የለም ወይ? ድንግልንም ስበኩ እንጂ ተብሏል። ለመሆኑ ስለ ድንግል ማርያም ለመስበክ የብሉይ ኪዳን ደጋግ ሴቶች መሰበካቸው መሰረት ነውን? ፓስተሮቹስ ስለ እርሷ በአደባባይ ምን ብለው እንዲሰብኩ ነው የምንፈልገው? ምን ብለው እንደሚሰብኳት እየታወቀ እንዴትስ እንዲህ ይባላል? ዓላማውስ ምንድን ነው? ድንግል አምላክን የመጸነሷን ምስጢር እኛ በምንመግበው ሰላጣና ቲማቲም ስታነጻጽሩትና ምሳሌ ስትሰጡትስ አንደበታችሁ እንዴት ታዘዘላችሁ? እረ ሌላም ሌላም ብዙ እጅግ በጣም ብዙ ነገር ማንሳት ይቻል ነበር። አሁን እዛ ውስጥ መግባት አልፈልግም፣ ዓላማዬ አይደለምና። ልብ ያመላለሰውን ኩላሊት ያጤሰው የሚመረምረው አምላክ እርሱ የውስጣችሁን ያውቃልና አንድ ቀን ወይ በንስሐ ይመልሳችኋል ወይ ከቤቱ ነቅሎ ያወጣችኋል። እጅግ የሚያሳዝነውና ሕሊናን የሚያደማው ነገር ግን ይህ ስለ ሥጋው እንጂ ስለ ነፍሱ ያልሰበካችሁት የዋህ ሕዝብ ነው። ተከትሎ ሊጠፋ መሆኑ ብቻ ነው። ጌታችን በወንጌሉ የበግ ለምድ ለብሰው ከሚመጡባችሁ፣ ወንጌል ይዘው መንፈሳዊ መስለው ከሚመጡባችሁ፣ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠንቀቁ፣ ከፍሬያቸው ታውቋቸዋላችሁ፣ ከእሾህ ወይን ከኩርንችትስ በለስ ይለቀማልን ብሎ ነግሮናልና። የማቴዎስ ወንጌል ምዕራፍ 7 ቁጥር 15። እንደ ሐዋርያው መልእክት ብርሃን ከጨለማ፣ ጽድቅ ከአመፅ፣ ክርስቶስ በቤልሆር ጋር ስምምነትና ኅብረት ብሎም ተካፋይነት የለውምና የእግዚአብሔርንም ታቦት በጣዖት ቤት የሚያኖር የለምና የምን መመሳሰል ነው ይለናል። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 14 እስከ 16። ከዝንብ ማር እንደማይገኝ ይታወቃል። እኔ በበኩሌ ድንግል እመቤቴን ፓስተሮቹ በፍጹም እንዲሰብኩልኝ አልፈልግም። እውነቴን ነው። ስለ እርሷ ስለ ወላዲተ አምላክ ፓስተሮቹ ከሚሰብኩልኝ ሺህ ጊዜ ጀማልነቴ ይሻለኛል። እደግመዋለሁ። ክብርና ምስጋና ይግባትና ድንግል ማርያም ከእኛ ከሁላችን እናት የተለየች አይደለችም እያሉ የሚሰድቧት ፓስተሮች ድንግልን ከሚሰብኩልኝ እረ ሺህ ጊዜ ብቻ ያይደለ እልፍ አላፋት ጊዜ አሕዛብነቴ ይሻለኛል። ምክንያቱም በየአዳራሾቻቸው ጭምር ለትዝብት እየተገኘው ስለ ድንግል ምን እያሉ እንደሚሰብኩ ብዙ ጊዜ አይቻለሁ፣ ሰምቻለሁ። የጻፏቸውንም መጽሐፎች፣ መጽሔቶችና ትርክታዎች አንብቤያለሁ። እናም የፕሮቴስታንት ሰባኪዎች ድንግል ማርያምን ከፍ ዝቅ እያደረጉ ነውና የሚሰብኳት ስደቧት ለማለት ካልሆነ በቀር ሰበኩልኝ ብዬ ጥሪ አላቀርብም። ይልቁንም በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ እንዳለ ኦሪት ዘፍጥረት ምዕራፍ 3 ከቁጥር 5። ትንቢታዊ ቃልና የሌሎችንም ትንቢቶች ፍጻሜያቸውን እያገኙ ነውና እግዚአብሔርና ማደሪያውን ለማሳደብ አፉን የከፈተው አውሬ መጠቀሚያ አድርጓቸዋል። እንዲሁ ለማታለልና ለማሳሳት ብቻ እኛም ማርያም እንወዳታለን እያላችሁ የዋሃንን አታታሉ፣ ፍጹም ጠላቶቿ ናችሁ እላለሁ። አሁንም ደግሜ እላለሁ፣ የእኛ የኦርቶዶክሳውያን ኢየሱስና የፕሮቴስታንቶቹ ኢየሱስ ፍጹም ልዩነት አላቸውና በእምነት ጉዳይ ላይ ፍጹም የተለያየንን። በማህበራዊ ሕይወትም ሆነ በሌላው በማንኛውም ነገር መተባበርና መደራደር ይቻላል። አንድ ጊዜ ብቻ ፈጽሞ ለቅዱሳን በተሰጠችው እምነት ግን በፍጹም ድርድር የለም። ድንግል ሆይ ርስትሽን ኢትዮጵያን አስቢያት። ሰይጣን የሰለጠነበትንና የነገሰበትን ይህ ክፉ ዘመን ሳይሆን ያንን ደጉን የአባቶቻችንን ዘመን አስበሽ በአማላጅነትሽ የምናምን በምልጃሽ ጥላ ስር የተጠለልን እኛን ልጆችሽን እስቲ ጠብቂን። አንደበታችንን እንደ አባቶቻችን ምስጋናሽን እንዳያቋርጥ ምልጃሽ ይርዳን፣ ጸሎትሽ ይታደገን። አሜን። በሌላም በኩል ይገርመኛል የቅድስት ተዋሕዶ ቤተ ክርስቲያን ዝምታ። ምክንያቱም ተቃዋሚ የእምነት ድርጅቶች ላለፉት 60 ዓመታት ከ1938 እስከ 2000 ዓመተ ምህረት ድረስ ቅዱሱን እግዚአብሔር ቃል እንደፈለጉ እየበረዙና እያጣመሙ መንጋዎቿን ተኩላዎቿን ሲበዘብዙ እያየች ዝምታዋ እኔን አስገርሞኛል። ቢያንስ የተበረዙና ብዙዎች የተሳሳቱባቸውን ጥቅሶች ለይታ ለልጆቻቸው ማሳወቅ ነበረባት። በእርግጥ አንደበቶቿ የሆኑ መምህራንና ጸሐፊዎች በግላቸው ይህንን ቢያደርጉም ቅድስት ቤተ ክርስቲያን ግን እንደ እናትነቷ ይህንን ያህል ጊዜ ዝም ማለት አልነበረባትም። ምክንያቱም ቤተ ክርስቲያኒቱ የራሷን ትክክለኛውን መጽሐፍ ቅዱስ ለመጀመሪያ ጊዜ ያሳተመችው ሚሊኒየሙ ላይ ነው። ከ1940ዎቹ ጀምሮ ግን ሕዝቡ የሚጠቀምበት የነበረው መጽሐፍ ቅዱስ ሌሎች የእምነት ድርጅቶች በርዘው ባሳተሟቸው የመጽሐፍ ቅዱስ እትሞች ነበር። አሁንም እንዲሁ በፕሬስ ነጻነት ሰበብ በመናፍቃን እንዲህ እንዲህ ህልውናዋን የሚነካ ነገር ሲጻፍ ቤተ ክርስቲያን ዝም ማለቷ በጣም አስገርሞኛል። ዋ አንቺ ቅድስት ቤተ ክርስቲያን ፈተናሽ! አቤት ስንቱን አሳለፍሽው! አሁንም በውስጥሽ ስንት አለ። አንዳንዴ ምነው ባላወቅኩሽ በቀረብኝ እላለሁ። ግና እማማ አንድ ነገር ሳስብ ደግሞ በእጅጉ እጽናናለሁ። ያውም ሁል ጊዜ የጠላት ጦር ቢሰበቅብሽም ማንም ምንም ሊያደርግሽ አይችልም። ምክንያቱም መሰረትሽ የአምላክ ደም ነውና። በቃ ይሄው ነው እውነቱ። የገሃነም ደጆች አይችሉሽም። እንዴት ደስ ይላል! ወደው አይደለም ለካ አበው ሰውን ስትታገል ስትዋጋም ታሸንፈዋለህ ወይም ያሸንፍሃል። ቤተ ክርስቲያንን ግን ለማሸነፍ አትችልም። ቤተ ክርስቲያን ሁል ጊዜ ትዋጋለች፣ ተሸንፋ ግን አታውቅም። ዲያብሎስ ዝናሩን አራገፈ፣ ቀስቱንም ጨረሰ፣ ቤተ ክርስቲያን ግን አልጎዳትም ብለው የመሰከሩልሽ። ወደ መናፍቃኑ የክፍልፋይ ዓለም እንመለስና የእምነት ድርጅቶቹ በግለሰቦች ከመመስረታቸው ባሻገር ነገሩን አስገራሚም አስቂኝም የሚያደርገው የእምነት ድርጅቶቹ የበላይ ኃላፊዎችና መሪዎች በሚያስተዳድሩትና በሚመሩት እምነት እንኳን አለማመናቸው ነው። በካናዳ የፕሮቴስታንት እምነት መሪ ሆነው ተመርጠው የነበሩት ቤሊ ፍሊን ምርጫውን አስመስክረው ለጋዜጠኞች ባደረጉት ኮንፈረንስ ላይ በኢየሱስ አምላክነት አላምንም፣ ትንሣኤውንና ወደ እግዚአብሔር የሚወስድ ብቸኛ መድኃኒትነቱንም አልቀበልም በማለት ነበር ቃላቸውን ለአንድ የሀገራቸው መጽሔት የሰጡት። ስምዐ ጽድቅ የካቲት 1995 ዓመተ ምህረት ልዩ እትም። እና መሪዎቻቸው ለራሳቸው የማይፈጽሙትንና የማያምኑትን ወንጌል እንስበክልህ እያሉ ነው ዛሬ ወጣቱን ከእናት ቤተ ክርስቲያን የለዩት። ጉዳቱ መች የእውነተኛዋ ቤተ ክርስቲያን መለየት ብቻ ሆነና ጌታን በመቀበል ሰበብ ከእናቱ ከአባቱና ከመላ ቤተሰቡ ጋር ጠላትነትን እንዳፈራና ስለ እምነት ጉዳይ በጎሪጥ እንዲታይ አደረጉት እንጂ። ለምሳሌ የቀድሞ የፕሮቴስታንት ፓስተርና አገልጋይ የነበሩትና ወደ ተዋህዶ እምነታቸው የተመለሱት ሳሙኤል ዘሪሁንና እህታችን ወይንሸት ይህንን በተመለከተ በቤተ ክርስቲያን አውደ ምሕረት ላይ ቆመው እያስተማሩ የሰጡትን ምስክርነት እጅጉን ያስደንቃል። የሚገርም የሚያስደንቅና የሚያሳዝን ምስክርነትም አለው። የመጽሐፉ የመጨረሻ ምዕራፉ ላይም እነርሱ በቃል የሰጡትን ምስክርነትና ትምህርት ቃል በቃል ወደ ጽሑፍ ቀይሬዋለሁ። ለአሁኑ ግን ሁለቱም በመጀመሪያ ወደ ፕሮቴስታንቱ እምነት እንደገቡ ፓስተሮቹ ምን ብለው ከቤተሰቦቻቸው እንዳጣሏቸው ከሚናገሩበት ክፍል ብቻ እንይ። አሜን። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ለመምህራችን ገብረ ሥላሴ ቃለ ሕይወትን ቃለ በረከትን ያሰማልን። ቃሉን ባጎደፍኩ ቃሉን በሰባበርኩ በልዑል እግዚአብሔር ስም ይቅር በሉኝ እላለሁ። እነሆ በሃይማኖት ብትኖሩ እራሳችሁን መርምሩ የተሰኘው ምንባብ ምዕራፍ 4 ክፍል 2 ይህን ይመስል ነበር። በቀጣዩ መርሃ ግብር በምዕራፍ 4 በክፍል 3 ወንድማችን ዘሪሁንና እህታችን ወይንሸት ምን ገጠማቸው? እንዴትስ ወደ ፕሮቴስታንት እምነት ሄዱ? እንዴትስ ተመለሱ? የሚለውን እንመለከታለን። በቀጣይ መርሃ ግብራችን እስከምንገናኝ ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሆንልን እላለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለመ ዓለም አሜን። ይቆየን።
በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ። በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ።